2014 ዓመተ ምህረት የስምንተኛ ክፍል ክልል አቀፍ ፈተና ከ28 እስከ 29 ባሉት ጊዜያት ውስጥ ይሰጣል። እሱም መሰረት አድርጎ ተግባራትን ለማከናወን በመጀመሪያ በወረዳችን ውስጥ 38 ትምህርት ቤቶች አሉ የሚያስፈትኑ፣ ይህን ፕሮግራም መሰረት አድርገው ክልል አቀፍ ፈተናውን የሚያስፈትኑ። በ38 ትምህርት ቤቶች ውስጥ በመንግስት 1396 ወንድ፣ 1564 ሴት፣ በአጠቃላይ 2960 ተማሪዎች በመንግስት ፕሮግራም ይህን ፈተና የሚወስዱ ተማሪዎች አሉ። እዚሁ ትምህርት ቤት ውስጥ ደግሞ በግል 15 ወንድ፣ 3 ሴት፣ 18 ተማሪ በግል ፎርም ሞልተው ፈተናውን ለመውሰድ እየተጠባበቁ ያሉ ተማሪዎች አሉ። እንደ አጠቃላይ በወረዳ ደረጃ የመንግስቱንም የግሉንም አጠቃሎ ወንድ 1411፣ ሴት 1567፣ በአጠቃላይ 2978 ተማሪዎች ክልል አቀፍ ፈተናውን ለመውሰድ በሙሉ ዝግጅት አጠናቀው እየተጠባበቁ ያለበት ነባራዊ ሁኔታ ነው ያለው። ከቅድመ ዝግጅት አንጻር አጠቃላይ የሚፈትኑ ተማሪዎችንና የጣቢያ ኃላፊዎችን እንዲሁም ደህንነቱን ለማስጠበቅ ይመች ዘንድ ከፖሊስ ኦፊሰሮችን በሁሉም ትምህርት ቤት ድልደላ ሰርተን ጨርሰናል። ለትምህርት ቤቶችም ይህንን አሳውቀናል። እሱን መሰረት አድርገን በ26/10 አጠቃላይ orientation ለጸጥታ መዋቅሩ፣ ለፖሊሶች እና ለጣቢያ አስተባባሪዎች በ26/10 እንደገለጽኩት orientation ሰጥተን ለማሰማራት ነው ቅድመ ዝግጅታችንን አጠናቅቀን ቁጭ ብለን እየተጠባበቅን ያለነው። እስካሁን ባለው ነባራዊ ሁኔታ ምንም ችግር የለብንም። የፈተና ማጓጓዙ ከዞን ማዕከል ነው የመጣው። ከዞን ማዕከል ከሳምንታት በፊት መጥቶ ፖሊስ ጣቢያ ላይ ተጠርንፎ ቁጭ ብሏል። እሱን ደህንነቱን ቀን በቀን እየገመገምን ሰላም ውሎ ማደሩን እየተከታተልን ያለ ነው። ሌላኛው answer sheet ነው። ከዛ የሚመጣ በበቂ ሁኔታ በየትምህርት ቤቶች adjust ተደርጎ እሱ ያለበት ነባራዊ ሁኔታ ነው ያለው። እንግዲህ የ2014 ዓመተ ምህረትን ክልል አቀፍ ፈተና ተማሪዎቻችን ከኩረጃ ነፃ ሆነው በራሳቸው ተማምነው ውጤት እንዲያስመዘግቡ ለማድረግ ይሄ የፈተና ጊዜ ከመድረሱ በፊት ከርዕሳነ መምህራን ጋርም ከመምህራን ጋርም ርዕሳነ መምህራን ደግሞ ከተማሪዎች ጋርም ለመግባባት ጥረት ተደርጓል። እሱ መሰረት ተደርጎ ያው እነማይ ወረዳ ኮሚኒኬሽን አንዳንድ ትምህርት ቤቶች ላይ ገብቶ ባረጋገጠበትም አግባብ አየር ላይ የዋሉበት አንዳንድ ትምህርት ቤቶች አሉ። የቆዩ sheet ኦችን የመስራትና ተማሪዎችን የማዘጋጀት ስራ በበርካታ ትምህርት ቤቶች ሲከናወን ነው የቆየው። አሁን ባለው ነባራዊ ሁኔታ ተማሪዎቻችንን ከምንም በጸዳ መንገድ ራሳቸውን ችለው እንዲፈተኑ ለማድረግ ሙሉ ቁርጠኝነቱን ወስደው ርዕሳነ መምህራን ይህን እንዲያስተገብሩ ርዕሳነ መምህራን ጋራ በቅርብ ቀን በነበረን መድረክ ለመግባባት ሞክረናል። ተማሪዎችም ይህንን አውቀው ራሳቸውን አዘጋጅተው የ2014 ዓመተ ምህረትን የክልል አቀፍ ፈተና ለመፈተን በመጠባበቅ ላይ ነው ያሉት።